እንደጠበቅነው ሆኗል። ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው እንዴ? ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ ናት።
ወይኔ አባቴ!
የተረገመች ሴትዮ ጭራሽ ሱቁን በራሷ ስም ነው ያደረገችው። ሰራችልኝ።
አንቺ ሌባ! እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ! እንዴት የልጅን ታሪክ ትሰርቂያታለሽ? ገና መቼ ገልሻለሁ። ስትጫወችብኝ ነው አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አሳይሻለሁ። አንቺ ማነሽ? እንዴት የልጅን ታሪክ ትሰርቂያለሽ? አንቺ ሌባ! አንቺ እንዴት የልጅን ታሪክ ትሰርቂያለሽ? ሌባ! ከሜላት ጋር ጨዋታው ምን አይነት እንደሆነ አሳይሻለሁ። እንዴት የልጅን ታሪክ ትሰርቂያታለሽ? ትሰርቂያለሽ? የማይደረስብሽ በላይተሽ ገልሻለሁ። ገደልሻት?
ወይዘሮ ሜላት በስተመጨረሻ ሁኔታውን አወቀች፣ ሀና ልጇ እንደሆነች፣ እርግብ ደግሞ በውሸት እሷ ቤት እንደገባች አውቃለች ማለት ነው። በሌላ በኩልም ደግሞ ባለፈው ክፍል ላይ እንደተመለከትነው አቶ መስፍንና ሀና የጸጉር ሙምናቸውን ሰጥቶ ነበረ። የዲኤን ምርመራ ውጤትም ሀና ልጃቸው እንደሆነች 100% ተረጋግጧል። ወይዘሮ ሜላትም እንግዲህ አቶ ኖላዊ ጋር አቶ መስፍን የዲኤን ምርመራ ለእሷ ሳይነግራት እንግዲህ ከሀና ጋር ተመካክሮ ምርመራ አድርጎ ነበረ። ወይዘሮ ሜላት ሳትሰማ በዚህ በኩልም ሀና ልጃቸው እንደሆነች አረጋግጠዋል። ወይዘሮ ሜላትም በራሷ በኩል እንግዲህ ሀና ልጇ እንደሆነች ከአቶ ኖላዊ እንግዲህ አረጋግጣለች ማለት ነው። የልጅነት ፎቶዋ ከደሴ መጥቶ ነበረ። ሀኒ ምንም ሳትቀየር በልጅነቷ የተነሳችው ፎቶ እውነተኛ አሴት እንደሆነች ስታይ ወይዘሮ ሜላት ራሷን መቆጣጠር አልቻለችም። የእናትነት ስሜት ተሰምቷት እያለቀሰች ነበረ። አቶ ኖላዊም በጣም አዝኖ ከእሷ ጋር እያለቀሰ ነበረ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ነባሮችም ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። ክብር በሉልኝ። እውነት ቃላት የለኝም። እንግዲህ ውድ ቤተሰቦቼ በጉጉት ስንጠብቀው ነበረ ማለት ነው። የሀና እውነት መቼ ይወጣል? መቼ ነው እርግብና ወይዘሮ ባዩሽ እምዋረዱት እያልን እየጠበቅን ነበረ። አሁን ላይ ግን ሁኔታው ተረጋግጧል ማለት ነው። እንኳን ደስ አላችሁ ውድ ቤተሰቦቼ። እውነት መቼም እውነት ነው። እውነት መቼም ሊሸነፍ አይችልም። ይቆያል እንጂ ሁኔታው መውጣቱ የማይቀር ጉዳይ ነበረ። አሁን ላይ በስተመጨረሻ ሁኔታው ታውቀዋል ማለት ነው። አብረን የምንከተል ቪዲዮን እንመልከት ውድ ቤተሰቦቼ።
ወይዘሮ ሜላት ሁኔታውን እንዳወቀች ካወቀች በኋላ እርግብ ወደ ቤት በመምጣት የቤት ካርታ ፈልጋ ታጣለች። ከዛ በኋላ ብዙ ወርቅና ገንዘብ አግኝታ ሻንጣ ውስጥ አድርጋ ወደ ውጭ ልትወጣ ስትል ወይዘሮ ሜላት ትመጣበታለች። አንቺ ሌባ እንዴት እንደዚህ ታደርጊኛለሽ? ሜላት ምን እንደሆነች አሳይሻለሁ፣ አንቺ ሌባ ብላ እንቅ አድርጋ ትይዛታለች። ወይዘሮ ባዩሽም ተከትላ ኋላ በመምጣት የሆነ ጠርሙስ ይዛ የወይዘሮ ሜላት አናቷን ፈንክታ ወይዘሮ ሜላት ወድቃ እንደነበረ ነው ቪዲዮ ያለቀ ማለት ነው። ውድ ቤተሰቦቼ በጣም ያሳዝናል። የሀና እውነት መውጣቱ ደስ ብሎኛል። ነገር ግን ወይዘሮ ሜላት ምንም መሆን የለባትም ማለት ነው። ወይዘሮ ሜላት መሞት የለባትም። የክፉ ጓደኛ መጨረሻ አያምርም ማለት ነው። እርግብን በጣም ደንግጣ ነበረ። ወይዘሮ ባዩሽ እንግዲህ ፈዛ ቀርታለች። አጥፍቼ ልጥፋ እያለች እየዛተች እንደነበረ በባለፈው ክፍል ላይ ተመልክተን ነበረ። አሁንም እርግብ ገድልሻት አለቻት። ባዩሽ ግን በጣም ነበረ የደነገጠችው። ወይዘሮ ሜላት ምን የምትሆን ይመስላችኋል? እኔ በጣም ነበረ ያዘንኩት እውነት። አቶ መስፍን እንግዲህ አና አባት ምን ልሰራ እዚህ ይመጣል ስላት፣ ምን ነው እኔ እንዳይወስድብኝ ፈርታ ነው አለችው። ሂጂ ብልሽ ራሱ የትም እንደማትሄጂ ያውቃለሁ። እሱ ከሆነ ታዲያ ለምን ጠየቅከኝ አለችው። እርግብ ጋር እየተመካከርሽ የሆነ ነገር እንዳታደርጊ ብዬ ነው ይላታል አቶ መስፍን። ላስብ እችላለሁ ምናልባት ማሳሰር ምናምን። አይ እንደሱ እንኳን አይሆንም። ይልቅ ልተኛ አይደል የመጣሁት ተኛ አለችው። እንግዲህ ስልክ ደውላ ባዩሽን ትጠራታለች። በጣም ተጨናንቃለች ማለት ነው። ምነው በሰላም ነው በዚህ ሌሊት የጠራሽኝ አለቻት። ክስቴ ጉድ ሳንሆን አንቀርም። እንዴት ሰዎቹ በጣም ነው ፊት የነሱኝ። አድርገሻችሁ? እኔ ምንም አላደረግኳቸውም። አርባቸው እየሞከርኩ ነበረ፣ እነሱ ግን ፊት ነሱኝ አለቻት። ምንድነው አዲስ ነገር ተፈጥሯል? እኔ አላቅም። ጭራሽ ማታማ ሰላም ተዘባበተችብኝ። እንዴ ምን ብላ ተዘባበተችብሽ? አለቻት ወይዘሮ ባዩሽ። ና አልጋ ላይ አብረን እንተኛ ስላት አንቺ ሩት ተጓዥ ስለሆንሽ አንቺ ፈሰስ ብለሽ ተኛ አለችኝ ስትላት ወይዘሮ ባዩሽ ወይ ይሄ ደግሞ ምን ማለት ነው? እኔ እናውቃለሁ የሆነ ነገር እንዳቀዱ ግን እርግጠኛ ነኝ አለቻት። መስፍንና ሜላት አሉበት ወይስ ሜላት እንትን ልጆቹ ብቻ ናቸው ስትላት ሰውዬ ያለበት ይመስለኛል ቀድሞ ፊት የነሳኝ እሱ ነው አለቻት። ሁኒ መረጃ አግኝተዋል ማለት ነው እና አባት ፎቶ ሰጥታቸው እንዳይሆን አለቻት። እንደሱ እንኳን አይመስለኝም። አሁን አንቺ ወዴት ነሽ? ወደ ቤት ነኝ። ሱቅ አትሄጂም እንዴ? ኧረ አልሄድም አለቻት። ምናልባት ተሰብስቦ ከወጡ የቤቱ ካርታ ለመውሰድ እቅዳለኝ አለቻት ማለት ነው። በጭራሽ የቤቱ ካርታ ደግሞ በስሟ አልዞረም ማለት ነው። እርግብ ተወራ እንጂ አልዞረም። ወይዘሮ ሜላት እርግብ ልጇ እንዳልሆነች ካወቀች በኋላ የቤቱ ካርታ በስሟ አላዞረችም። ጥሩ አንቺ ወደ ቤት ሂጂ፣ እኔ በኋላ እመጣለሁ አለቻት። ምን አሁን አብረን አንሄድም ስትላት እንዴ ምን ሆነሻል? አረ እኔ በጣም ፈርቻለሁ አክስቴ የሆነ ነገር እንዳያደርጉኝ ብዬ ፈርቻለሁ አለቻት። ቅኔ ለሰውዬ ቁርስ ሰርቼ እመጣለሁ፣ አንቺ አሁን ቶሎ ብለሽ ሂጂ አለቻት። ሄደሽ ብለው ደግሞ እንዳይጠረጥሩን እሺ አክስቴ ብላ እሷም ጉዞዋን ትቀጥላለች። አቶ መስፍንም እንግዲህ ልጆቹም ሰብስቦ ወደ ዲኤን ምርመራ ለመሄድ ሀናን እየጠበቋት ነበረ። እናት መጣም እንዴ? እኔ እንጃ ቆየች እየመጣች ነው አሉ። እንግዲህ አና መታ በጣም ከተባባሉ በኋላ እንዴ ብላል፣ ወዴት እየሄድሽ ነው? እናንተ የምትሄዱበት ነው ትሩንጎዬ አለቻት። የት ሆስፒታል? ሴም አዎ፣ ከእርግብ ጋር ሰሞኑን ጥሩ ሁኔታ ላይ አይደሉም። ምናልባት እርግብ ካገኘቻት የሆነ ነገር እንዳታደርጋት ብዬ ይዣት መጣው ይላታል። እንዴ ትዬ ቤት የሉም ቤተ ክርስቲያን ብላ ሄዳለች። እንሂድ አለች። እናም ጋሽ አንድ ጊዜ ላናግሮት ትችላለሁ? አዎ ይቻላል ይላታል። የውሎት ጋሽ አንድ ነገር እንድታውቁልኝ እፈልጋለሁ። ምንድነው ሀና ስላት ይሄ ውጤት አባትና ልጅ ካደረገ ነው እንኳን ሙሉ ለሙሉ እኔን ልጅነት ታገኛላችሁ ማለት አይደለም። ምን እያልሽ ነው ሀና? ከማንም ጋር የማልመዝነው ከማንም ጋር የማላወዳድረው አባት አለኝ።
አሁን ገባኝ፣ አንተ አባቴ ልትሆን አችልም እያልሽኝ ነው ይላታል። እንደሱ አላልኩም ጋሼ፣ ሰው በጣም ጥሩ ሰው ነዎት። ደግሞ የአባቴን ቦታ ይሸፍናሉ ማለት ያ አይደለም። ሀና ያንን ኃይል እኔ የማገናዝብ ይመስልሻል? ግን ከአባትሽ ነጥዬ ፈጽሞ ልወስድሽ አልችልም። ስለተረዱኝ በጣም አመሰግናለሁ። እኔ እውነታው እንዲወጣና እኔ ንጹሕ መሆኔ እንዲታወቅ ብቻ ነው የምፈልገው አለችው። ይህም እሱ ነው የምፈልገው እና ደግሞ አንድ ነገር ቢያግዙኝ ደስ ይለኛል። የምርመራ ውጤት እትዬ ካወቁ እትዬ እኛ ጋር ካልሆንሽ ማለታቸው አይቀርም አለችው። እንዬ ታውቆሻል፣ የምርመራ ውጤት እኮ አንቺ ልጃችን እንደሆንሽ የሚያሳውቅ እየሆንሽ ነው እርግጠኛ ሆነሽ ይላታል። እኔ የዋሸሁት ምንም ነገር ስለሌለ እንደዛ ይሆናል ብዬ አምናለሁ አለችው። ሁልሽ አንቺ ምንም ነገር አትጨነቂ፣ ሁሉም ነገር አንቺ በፈለግሽው ነው መንገድ ነው የምናደርገው አላት። በጣም አመሰግናለሁ አለች። ወይዘሮ ሜላትም ደግሞ በራሷ መንገድ ሁኔታውን እያጣራች ነበረ ማለት ነው። አቶ ኖላዊ እንግዲህ ፎቶውን ከደሴ እንዲያመጣላት ያው ተቀጣጥሮ ነበረ። እሷም ወደ አቶ ኖላዊ ትመራለች። አቶ ኖላዊ ፎቶውን ይዞ ቁጭ ብሎ እየጠበቃት ነበረ። እንዴት አደርክ አቶ ኖላዊ ደህና አደርሽ ስላትም እስኪ ተቀመጪ። አይ አልቀመጥም ይቅርብኝ፣ ይህን ፎቶውን አግኝተህ ነው አይደለ ባና ያስደወልክልኝ ይላታል። አዎ አግኝቻለሁ አላት። እሷም ፎቶውን ካየች እጁ ላይ ማየት ይችላሉ እባክህን አለችው። ኖላዊም አዎ ይኸው አንድ ሶስት ፎቶ አለ አላት። ወይዘሮ ሜላት ፎቶውን ተቀበለች እና ፎቶውን ከፍታ ስታይ እውነተኛ አሴት እንደሆነች አወቀች እና በጣም ደነገጠች። ራሷን መቆጣጠር አቃታት። አሴትዬ ራሷ ናት ብላ ማልቀስ ጀመረች። መስቀሉም አለ እኔ ልጄ ብላ ስታለቅስ አቶ ኖላዊ ምን ሆነሻል? እያለቀሽ ነው እንዴ አላት። አቶ ኖላዊ ታይ አታልቅሺ፣ ታይ ተነሺ አታልቅሽ ይላታል። እኔ ልጄ ከአጠገብሽ ሆኜ ነው ሲፈልግሽ የነበረ። አቶ ኖላዊ ኧረ እባክሽ ኧረ እባክሽ ግድ የለሽም ለቀስም እህቴ ይላታል። ራሷ ናት አሴትዬ ራሷ ናት ብላ ለቀሰች። ሁሉም ነገር ራሷ ናት። ወይኔ ልጄ አጠገቤ የሆነሽ ነበር ሲፈልግሽ የነበረው ብላ በጣም እያለቀሰች፣ አቶ ኖላዊም ከእሷ ጋር እያለቀሰ ነበር። አሁን የት ናት አንዬ የት ናት? ልጅ እኮ አሁን ወጣ ያለችው ትመጣለች፣ እባክሽን ተረጋጊ ይላታል። ሰው ወሬ ባልሰማ እኮ እንደዚህ አልዋረድም ነበር። ወይኔ ልጄ ናንዬ ልጄ እያለች ታለቅሳለች። በድዬሻለሁ አንዬ ልጄ ብላ ታለቅሳለች። አቶ መስፍን ኧረ እባክሽ መጀመሪያ ትንሽ ተረጋጊ ግዴለሽም እያለ ይለምናታል። ወይዘሮ ሜላት ግን እሷን የበደለቻትን ሁሉ እያስታወሰች በጣም እያለቀሰች ነበረ። እኔ ማየት ያልቻልኩ እሷ እኮ አጠገቤ ነበረች ብላ በጣም ታለቅሳለች። ያሳዝናል። እንግዲህ መቼስ ወይ በስመ አብ ወይዘሮ ሜላት አሳዘነችኝ። እናንተስ እንዴት አያችሁ? እኔ ግን ማለት ነው በጣም ነው ያሳዘነችኝ ማለት ነው። ያው ሰው ልጅ ይሸወዳል እንግዲህ ተሸውዳ ወይዘሮ ሀኒም በጣም በድላት ነበረ። አባቷም እንዳይታከም ብዙ ነገር አድርጋ ነበረ። በስተመጨረሻ ሁኔታው ማወቋ በጣም ደስ ይላል። ዋና ነገር ሁኔታው ማወቅዋ ነው ማለት ነው። እርግብ ደግሞ ከዛ ቤት ተዋርዳ ማውጣቷ ነው። እውነት መቼም ይቀጥናል እንጂ አይበጠስም። ወይኔ ልጅን ወይዘሮ ሜላት ጓደኛዬ ናት ወዳጄ ናት ብላ ደስታዋን ለወይዘሮ ባዩሽ ደውላ ባዩሽዬ ጉዶኜልሻለሁ እያለች ታለቅሳለች። ኖ ምን ተፈጠረ ስትላት እርግብ ጉድ አረገችኝ፣ እርግብ ጉድ ሰራችኝ ባዩሼ ብላ ታለቅሳለች። ምን አደረገችሽ ስትላትም ስትጫወተች ኖረች፣ አሁን የት ነሽ ስትላ ወደ ቤት እየሄድኩ ነው አለቻት። ባዩሽም እንግዲህ አደራ እኔ ሳልመጣ ምንም ነገር እንዳታደርጊ አለቻት። ሜላት እንግዲህ የሁሉ ሴራ ባዩሽ እንዳሴረች ምንም የምታውቀው ነገር የለም። አቶ ኖላዊ ውስጡ ያውቃል። እሱ እንዳላወቀ ዝም ማለት ማለት ነው። ወይዘሮ ሜላት እንግዲህ ፎቶውን ይዛ እኔ ልጄ ብላ እሷ ፎቶውን ይዛ እያለቀሰች ወደ ቤቷ ትሄዳለች። እንግዲህ ባዩሽ መጣው እኔ እስከምመጣ ምንም ነገር እንዳታደርጊ አለቻት።
አቶ ኖላዊም በጣም ነበረ ደስ ያለው። ምክንያቱም እንግዲህ መሰለ ቤተሰብ እያላት ነው ሀኒ ከሱ ጋር ስትሰቃይ የኖረችው፣ እየሰራች አባቷን ስታስተዳድር የነበረችው። አምላኬ ተመስገን ልጄ በስተመጨረሻ ከቤተሰቦቿ ጋር አገናኝህልኝ እያለ ፈጣሪውን እያመሰገነ ነበረ። እውነት ተመስገን፣ በጣም ነው ደስ የሚለው እውነት። ምግብ ደግሞ ቁጭ ብላ ምግብ እየበላች ነበረ። ስልክ ይደወልላታል። ባዩሽ ስልክ ትደውልላታለች። አክስቴ ቤት ነኝ ምነው ስትላት አክስቷ ደግሞ ሁሉ ነገር ትነግራታለች። ምነው አክስቴ ምን ተፈጠረ ስትላት ምን ብላ ደነገጠችና እጇ ላይ የያዘችው ምግብ ከነሳይኑ ትጥላለች። ልጭ ብላ ነበረ የደወለችላት። አክስቴ ወዴት ነው የማመልጠው ላ እየተርበተበተች ነበረ። አክስቷም እንግዲህ ደነግጣለች፣ ስልኩን ዘግታበታለች ማለት ነው። እርግብ ራሷን መቆጣጠር አልቻለችም። በጣም ነበረ የደነገጠችው። እርግብም ወይኔ ጉዴ ምንድን ነው የማደርገው? እንግዲህ ወደ ውስጥ በመሄድ ገንዘብ ያስፈልገኛል ብላ ሮጣ ወደ መኝታ ቤት ትሄዳለች። አቤት ውርደት፣ አቤት ውርደት! ወይዘሮ ባዩሽ እና እርግብ ተዋረዱ። እንግዲህ በሚቀጥለው ላይ ምን እንደምፈጠር ማየት ጋብቻለሁ። ወይዘሮ ሜላት እንግዲህ ያው ደርሱለታል ብዬ አምናለሁ። ሴ ሰላምና አቶ መስፍን ጋር በመሆን እንግዲህ ያኔ ዲኤን ምርመራ ውጤት ለመቀበል ወደ ሐኪም ቤት ይሄዳሉ ማለት ነው። ምንድን ነው ለምጥ ነው እንደ የመጣችሁ ትላጇለች ድንብላል። ሆኔ ይሆናል ካልሆነ አይሆንም፣ ምንድን ነው እንደዚህ መጨነቅ ስትል ሰላም ደግሞ እንዴ ምንድን ነው ያልሽው? ካልሆነ እኮ ያልሽው ነገር ገብቶሻል። ካልሆነ እኮ ያቺ እርግቤ የተባለችው እዛ ቤት ትገባለች አለቻት። እርግቤ የተባለችው እርግብ እኮ ወደኛ ቤት ልትገባ ነው፣ ፈጣሪ ይህንን አያደርገው አለች። አቶ መስፍንና ሀና ዲኤንኤ ምርመራ ውጤት ይዘው ይመጣሉ። ሀናና ምናሴ ሰላም በጣም ደንግጧል። ሰላም ራሷን ነበረ የያዘችው፣ አላመነችም ሀና እህቷ መሆኗን ራሱ በጣም በድንጋጤ። አቶ መስፍን ደግሞ surprise ብሎ ስጮን የምንድን ነው surprise አለ ምናሴ በጣም ደነግጧል። ሁሉም ነገር እንዳሰብነው ሆነዋል አለቻቸው ሀና። ሰላምዬ ምናሴም ወንድሜ ጋሼም አባቴ እትዬም እናቴ ሆነዋል። አባዬ እውነቷን ነው ሲል ታዲያ እና እስከ ዛሬ እውነቷን ያለችው የዋሸችው እርግብ ናት አላቸው። ብላል በጣም ነበር የጮኸችው። ወይኔ አቡዬ አባቴ እልልልልል ብላ ደስታቸውን እየገለጸ በጣም ነው የሚያስደስተው። እንግዲህ በጣም ነው ደስ ያላቸው፣ እኛንም በጣም ደስ ብሎናል። ምክንያቱም እውነት ተደብቃ ስለማትቀር እንደኔ ደስ ያላችሁ በ comment አሳዩ ማለት ነው። Comment ላይ ሀሳባችሁን አስቀምጡልኝ። እንኳን ደስ ያላችሁ። እውነት እውነትን ስትጠብቁ የነበራችሁ በሙሉ ውድ ቤተሰቦቼ የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ላይ ደግሞ ወይዘሮ ሚላት ምን ላይ እንደደረሰች ይዤላችሁ የምመጣ ይሆናል። እስከዛ ባላችሁበት ሰላማችሁ ይብዛ። ፈጣሪ ሀገራችን ሰላም ያደርግልን። ሁላችሁንም ከልብ አመሰግናለሁ።